ሰላም ጤና ይስጥልኝ የቻናሌ ቤተሰቦች፣ በዛሬው tutorial የማሳያችሁ ስለ Pandas library ሲሆን በአብዛኛው ለ data analysis አገልግሎት የምንጠቀምበት ነው። ከሌሎች library ዎች ጋር ለምሳሌ ከ NumPy ጋር፣ ከ Matplotlib ጋር እና መሰል library ዎች ጋር አብረን የምንጠቀመው ከመሆኑ ጋር ተያይዞ ይህ library data science ላይ የተለያዩ የ data analysis ስራዎችን እንድንሰራ የምንጠቀመው ስለሆነ እጅግ እጅግ ወሳኝ የሚባል library ሆኖ እናገኘዋለን። ስለዚህ በዚህ tutorial ትኩረት አድርጌ የማሳያችሁ እንዴት Pandas library ን እንጠቀማለን፣ የራሳችን data frame Pandas ን ተጠቅመን እንዴት እንፈጥራለን፣ Excel ላይ የተዘጋጀውን ፋይል ወደ Python ወስደን እንዴት አድርገን manipulate እናደርጋለን፣ ይህ process የተደረገ data ደግሞ እንዴት አድርገን ወደ ራሳችን storage እንዴት እናስቀምጣለን የሚሉትንና ተያያዥ ነገሮችን የማሳያችሁ ስለሆነ እናንተም ቻናሉን subscribe እንድታደርጉና እስከ መጨረሻው እንድትከታተሉ ጋብዛለሁ። አሁን Pandas ን import ማድረግ እንችላለን። Import pandas as pd ብዬ declare አደርጋለሁ። Run ሳደርገው ምንም error አላሳየም፣ ቀድሞ የተጫነ ስለሆነ ነው። እዚህ ላይ የራሴን data frame ከመነሻው መፍጠር እችላለሁ። ሶስት column ያለው table ነው መፍጠር የፈለግኩት። የመጀመሪያው column name ብየዋለሁ። በ name column ስር ሶስት ስሞችን አስቀመጥኩ። Sex የሚባል column እያስቀመጥኩ ነው። በ sex column ላይ ሶስት ጾታ የሚገልጹ label አድርጌያለሁ፣ FFM የሚለውን፣ ከዛ age የሚል አስቀምጣለሁ። ይህ እንግዲህ ራሴ የፈጠርኩት data frame ነው። ይህንን በ tabular form ለማስቀመጥ ስፈልግ የፈጠርኩት ነው። ይህንን ማየት እችላለሁ። እንግዲህ ከዛ በፊት የግድ በ pd በተባለው ፓኬጅ ወይም module create ማድረግ አለብኝ። አሁን create አድርጌ ጨርሻለሁ። Create የተደረገውን data ለማየት print ማድረግ ከፈለኩ print ብዬ የ data name ኡን አስቀምጣለሁ። እንደምንመለከተው በ name ስር ሶስት column ኦች አሉ፣ ስም የያዙ ናቸው። በሴክስም በተመሳሳይ። ሌላው Excel data እንዴት አድርጌ ወደ Python አመጣለሁ ነው። እዚህ ጋር እንደምትመለከቱት መጀመሪያ ላይ data የሚባል file name የያዘ Excel file አለኝ። በስሩ ስም፣ ጾታና እድሜ ያለበት ነው። አንድ ባንድ ከራሴ እዚህ ጋር ከማስቀምጥ Excel ላይ data entry በፊት ሰርቼ ከነበረ እሱን ወደዚህ አምጥቼ read Excel በሚል command አመጣና በዚህ መልኩ analysis መስራት ብፈልግ እንደምታዩት ነው። በትክክል ነው ያመጣልኝ። ከዚህ data ላይ የተወሰነውን ማየት ከፈለኩ head የሚባል function አለ። Head ብዬ by default call ሳደርግ አምስት የመጀመሪያዎችን records ወይም row ዎች ያሳየኛል። እንግዲህ index በራሱ ስለሰጠው ከ0 እስከ 4 አምስት ስለሆነ head በሚል function እንትን ጋር the first five records from the data ነው print የሚያደርግልኝ። 10 ካደረኩት 10 ያወጣልኛል። ሁለት አድርጌ ከሞከርኩት ሁለት ያወጣልኛል። Tail ካልኩ ግን የመጨረሻዎችን የ data part ማየት ስፈልግ ነው። ብዙ ጊዜ በሺዎች ወይም በመቶ ሺዎች ወይም በሚሊዮን record ሲያጋጥም ሙሉ ለማየት ስለሚቸግር በእንደዚህ አይነት select እያደረግን ልናይ ስለምንችል ይህንን ማወቁ ተገቢ ነው። ስለዚህ tail የሚባል default tail ካረኩት አምስት ነው የሚያወጣልኝ፣ የመጨረሻዎች አምስት row ዎች ማለት ነው። Otherwise ግን label ቁጥሩን ማስቀመጥ እችላለሁ። ሁለቱን ከሆነ ሁለቱን፣ ሶስት ከሆነ ሶስት፣ አራት ከሆነ አራት clearly define አድርጌ መስጠት እችላለሁ።
ስለዚህ የ data ዬን የመጨረሻ አምስት row ዎች ለማየት ስፈልግ በዚህ መልኩ ማሳየት እችላለሁ። ከዚህ ላይ ሌሎች analysis ኦችን መስራት እችላለሁ። እንግዲህ ዋናው የ Pandas ጥቅም ለ data analysis ስለሆነ ተጨማሪ data operation ኦችን እዚህ ጋር መስራት እችላለሁ። ስለዚህ data ተጨማሪ ማብራሪያ ከፈለኩ ምን ላደርገው እችላለሁ? Excel data ነው የኔ data የኔ ያዘልኝ። Excel data dot info ብዬ function call ባደርግ እዚህ ጋር እንደምንመለከተው class ኡ ከ Pandas የተወሰደ frame ነው። Data frame በሚል የተወሰደ ነው። 10 record ኦች አሉት። ከ0 እስከ 9 የሚነበቡ ናቸው። የ column ኑ ሶስት column ነው። አንደኛው name ነው፣ ሌላኛው sex ነው፣ ሶስተኛው ደግሞ age ነው። ለእያንዳንዶቹ 10 10 የተሞሉ ፋይሎች አሉ ወይም record ኦች አሉ ለማለት ነው። Non null ማለት በቃ ክፍት ቦታ የለም እንደማለት ነው። ሌላው describe ማድረግ እንችላለን። Mean ኑን፣ standard deviation ኑን፣ minimum ኡን፣ maximum ኡን፣ 25% of the data ምናምን ብለን ማስላት እንችላለን። እዚህ ጋም Excel ኡ ላይ ብትመለከቱ originally age ን ነው calculate ያደረገልን። Maximum ኡ ወይም ትልቁ እድሜ 38 ነው፣ ትንሹ ደግሞ 28 20 ነበረ። የእሱን average የእሱን standard deviation ነው ያሰላልን። በሌላ በኩል ይህን data filter ማድረግ ከፈለኩ ለምሳሌ እድሜያቸው ከ25 በላይ የሆኑትን ሰዎች ወይም ስም ነው የተቀመጠው፣ የሰው ስም ነው፣ እነሱን አሳየኝ ብለው print ብዬ የ data ዬን ስም አስቀምጥና እሱን እንደገና በ column wise ስለተቀመጠ age column ላይ ያለውን ከ25 በላይ ያለውን አሳየኝ ብለው calculate አድርጎ print ያደርግልኛል። እንደምትመለከቱት ነው። እንግዲህ አብዛኛው እድሜ እዛ ጋር የተገለጸው ከ25 በላይ ስለሆነ ብዙ record ወጥቷል። ነገር ግን ከ25 በታች የሆኑትን ለማየት ከፈለገን የግድ በዚህ መልኩ እናስቀምጥ፣ ሁለት ይለናል። በሌላ መልኩ እንግዲህ ጋር እንደምንመለከተው ሶስት column ነበር የነበረው። ወደ አራት ማሳደግ ብንፈልግና እሱም አራተኛ column ላይ salary ማስቀመጥ ብንፈልግ እንደዚህ አድርጌ ማስቀመጥ እችላለሁ። Salary የሚባል column እዛ Excel data ላይ ላስቀምጥ ካልኩኝ randomly ይሄ ደሞዝ ነው ብዬ ባስብ እሱን ቁጥር እሰጠዋለሁ። ልክ ቁጥሩ match ማድረግ አለበት። 10 record ነው ያለኝ። Sorry, oh yeah, 10 record ነው ያለኝ። በ10ሩ record ልክ ቁጥሩን አስቀምጣለሁ። እዚህ ጋር እንደምታዩት salary የሚል በፊቱ Excel ላይ አልነበረም። አሁን ግን check ስናደርግ salary የሚል ተጨምሯል። አራተኛ column። ልክ Excel ላይ insert cell ብለን ወይም insert column ብለን እንደምናስገባው ሁሉ እዚህ ጋርም በዚህ መልኩ በአንድ line code ማስገባት እንችላለን። በሌላ መልኩ ደግሞ ሪሙቭ ማድረግ ከፈለግን ሪሙቭ ማድረግ እንችላለን። ለምሳሌ ሴክስ የሚባለውን ሪሙቭ ማድረግ ፈልጌያለሁ። Drop በሚባል function drop ማድረግ column ኑን፣ ለምሳሌ ሴክስ የሚለውን drop ባደረገው ከዚህ list ላይ ወይም ከዚህ data ላይ እሱን ሪሙቭ ማድረግ እችላለሁ። አላስፈላጊ ነው ብዬ ካመንኩ እዚሁ ላይ ሪሙቭ ባደርገው በዚህ መልኩ ሶስቱ ብቻ ይቀሩልኛል። ስለዚህ ይሄ ራሱ አንድ የ data analysis part ነው ማለት ነው። ካስፈለገ ደግሞ በደሞዛቸው sort ማድረግ ብፈልግ ከትንሽ ወደ ትልቅ sort ላድርግ ወይም ከትልቅ to the reverse ከትንሽ ወደ ትልቅ sort ላድርግ ወይም በቅደም ተከተል ላስቀምጥ ብል sort values የሚባል function አለ። Salary ውን መርጦ check እንዲያደርግ ከዛ sorted data ብዬዋለሁ። እሱም print አድርጌ ባየው ይህን የተዘበራረቀ ቁጥር ከትንሽ ወደ ትልቅ salary ያቸውን ያስቀምጥልኝና ዝቅተኛው 2500 ነው፣ ከፍተኛው 12,000 ነው። በዚህ መልኩ አስቀምጥልኛል። ይህ ከትንሹ ወደ ትልቁ ነው፣ ያው default ስለሆነ ነው። አንድ ሰው ደግሞ ከትልቁ ወደ ትንሹ ላድርግ ቢል እንዴት ሊያስቀምጥ ይችላል? Ascending ነው መጀመሪያ ላይ true ነበር default ኡ። እኛ ግን clearly false ብንለው to the reverse ከ12,000 ጀምሮ ያስቀምጥልናል። እንደምትመለከቱት ነው። ይህም አንደኛው የ Pandas sort የማድረግ feature ነው ወይም ጥቅም ነው። አስፈላጊ ከሆነ plot ማድረግ እንችላለን። እድሜያቸውን ከደሞዛቸው ጋር አነጻጽረን Plot ማድረግ እንችላለን። በእርግጥ ስለ Matplotlib library ቀጣይ በስፋት የማሳያችሁ ይሆናል። በመግቢያ ላይ Pandas ከ Matplotlib እና ከ NumPy ጋር አብሮ ይሰራል ብዬ ስለተናገርኩ አብሮ መስራቱን ለማሳየት የተጠቀምኩት ነው እንጂ Matplotlib ራሱን የቻለ tutorial የምሰራላችሁ ይሆናል። Age versus salary ለማስቀመጥ ነው የፈለግኩት። በዚህ መልኩ show ብለው እንደዚህ አይነት ስዕል ያመጣልኛል። Graph ነው። ደሞዙ በ X axis በ Y axis አለ፣ age ኡ በ X axis አለ። ነገር ግን ምንም የሚገልጽ ነገር የለም። እሱን customize ማድረግ እንችላለን። ለ line style ኡ እንደገና የተገናኙበትን ቦታ በእንደዚህ እንዲያስቀምጥ O shape, sorry, እንደ dot እንዲያስቀምጥ O ን ባስቀምጥ line style ኡ ሰረዝ ሰረዝ፣ color ደግሞ ቀይ የሆነ የተሻለ customizable እንዲሆን ማለት ነው። Still title የለውም። በ Y axis ምን እንደሚገልጽ አያሳይም። እንደገና በ X axis ምን እንደሚገልጽ አያሳይም። Customize ማድረግ እችላለሁ። X label ኡን age ነው፣ ከ data የተነስቼ ነው። Y label ኡ ደግሞ salary ነው። Exactly ነጥቦችን ለማወቅ grid ኡን on ማድረግ እንችላለን። ይሄ title ኡ ምንድን ነው ማለት ይሄ graph ስለምንድን ነው የሚያወራ ብለን title ብንሰጠው ከላይ በኩል on the top of the chart በዚህ መልኩ salary of employees ብሎ ያስቀምጥልኛል። ይኸው በ Y በኩል salary ብሎልኛል። በ X በኩል age እንዳለልኝ ሁሉ salary of employee የሚለው default ኡ በጥቁር ነው ያስቀመጠው። Blue ማድረግ እችላለሁ። በዚህ መልኩ እንዳያችሁት grid ኡንም on አድርገው vertical line አስቀምጧል። አሁን save ማድረግ እንችላለን። ይህንን ያሻሻልነውን ወይም process ያደረግነውን manipulate ያደረግነውን data ከበፊቱ ይለያል። ለምንድን ነው የሚለየው? አንደኛው sex የሚለው drop ተደርጓል። ሁለተኛ salary የሚል ተጨምሯል ነው። ይህንን አዲስ ነው final data ነው ካልኩ ይህን የት ላስቀምጠው? ወደ ኮምፒውተር ላስቀምጠው። To Excel፣ በ Excel format ይቀመጥልኝ ብዬ ነው ያሰብኩ። Excel data variable ነው ከላይ እንዳያችሁት ይኸው check ለማድረግ ነው የተጠቀምኩት። ምንም data original ኡ ነው ይሄኛው። ነገር ግን ይሄንን አልፈለግኩትም፣ update አድርጌዋለሁ። ይኸው ሶስት column ብቻ ነው ያለው። Salary የሚባል እዚህ ጋር አይታይም። At the end of the day ግን sex የሌለው ነገር ግን instead salary ያለው data ነው የፈለግኩት። እሱን ደግሞ Python ኡ ላይ በኮድ ሰርቼዋለሁ። እኔ at the end of the day በ Excel ነው የፈለግኩት። ስለዚህ በዚህ መልኩ ኮዱን ጽፌያለሁ፣ run አደርገዋለሁ። እጄ check ማድረግ ነው እንግዲህ new data ብዬው ነበረ ስሙን። ይሄው በዚህ መልኩ መጥቶልኛል። ነገር ግን አላስፈላጊ index አስቀምጦብኛል። ምንም ስም የለውም። ከ0 እስከ 9 ይላል። እሱን ማጥፋት አለብኝ። ተጨማሪ ነገር ነው ያመጣብኝ። እሱን ማጥፋት ይገባኛል። እንዴት አድርጌ ላጥፈው? Index ኡን false አድርግልኝ፣ አትስጠው ማለት ነው። Index ኡን false አድርግልኝ። ይኸው አጥፍቶልኛል። በጣም interesting ነው። በዚህ መልኩ መስራት እንችላለን። እናመሰግናለን።